ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የቻናል ተከታታይ ወንድም እህቶቼ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ትርፍ ይበልልኝ። አላህ ያመቻችላችሁ፣ አላህ ያግዛችሁ። እኔ ዛሬ በጣም ገርሞኝ በጣም አይቼ ያው እናንተ የሆነ ነገር ራሱ እንትን ያለው ነገር ያልሆነ ያልሆነ ነገር እንትን ትላላችሁ፣ የሌለ ነገር ነው። እቺ አልሞተችም፣ እቺ ሰምተሽ የላየሽ ነገር ምናምን ብላችሁ ብዙ ነገር እንትን ትላላችሁ። እኔ በሁለት ቦታ በሶስት ቦታ አይቼ ነው እንጂ እኔ ከፈጣሪ ወጥቼ እኔ ራሴ እንደዚህ ነገር አድርጌ ሳይሆን ብዙ comment ኣችሁ አይቼ በጣም እንትን ትላላችሁ። አንዳንዶቻችሁ ታስደስታላችሁ። ባልመጣም ቤታችሁ ምን ባልልም ሰላማችሁ ያብዛልኝ። ሌላውን ይቅርና በጣም በጣም የሚገርማችሁ ነገር ይሄ ልጅ ግን የት ሀገር ይሆናል? የት ሀገር ሆነው ነው እንደዛ ነገር የሚደረገው? ያው ኢትዮጵያ ሁሌም ስማችን ጥሩም የሰራ መጥፎም በሆነ ነገር ያደረገ አንድ ያው በስማችን ይገድላል፣ ምን ይላል፣ ጦርነት በምን በምን እየተባለ ሰው ነው ወይ ይሄ አውሬ ነው እንጂ። በጣም ይገርማችሁ ነገር በማህፀኗ እኔ እንደዚህ ነገር ለመስራት በቃ ጠርቼም እንደዚህ ለመጻፍ በጣም በቃ በጣም ነው ዝግኝ ያለኝ። እስኪ ያላት ነገር ለቅሞ ከወሰደ በኋላ ገድሏት፣ አላህም በሰው ልጅ እንደዚህ እንትን ብሎ ሰው ሰው ራሱ ሰው ይበላል። ከእንደዚህ ነገር አላህ ይጠብቃችሁ እህቶቼ። በስደት ያላችሁ ወንድም እህቶቼ ለሀገራችሁ መሬት ሞት የትም ቦታ አለ፣ ግን በስደት ሲባል በጣም የሚያሳዝን ነገር ነው። በሰላም ከቤተሰቦቻችሁ በፍቅር እንትን ብላችሁ ወጥታችሁ ነገር ግን ጀናዛ ይዞ ጀናዛ ለማየት አልቻልንም። በሰው ሀገር በስደት በዛም ለማምጣት አልቻለ። ነፍስያ ገና ከሞቱ በኋላ ገና በእንደዚህ ጭንቅ አላህ በሰላም ከቤተሰቦቻችሁ ተለይታችሁ እንደወጣችሁ አላህ በሰላም ያገናኛችሁ፣ ክፉዋችሁ ያሰማን እህቶች ወንድሞች። ያው ጊዜውን ያልፍልኛል፣ ሀሳብ የሆነ ነገር አሳካለሁ፣ እናት አባቶች የሆነ ነገር አደርጋለሁ ብላችሁ የወጣችሁ ያ ሀሳባችሁ ተሳክቶ እንደኔም መታችሁ በሀገራችሁ እንደዛ ተደስታችሁ ለመኖር አላህ ያብቃችሁ። እኔ ሁሌም በሰገድኩበት በምንም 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 ድዋ ለምን አላህ ስብሐነሁ ወተዓላ እኛ የአንድ እህታችን የአንድ ወንድማችን ያደረጋችሁ ድዋ የራሳችሁ ነው እንጂ ምንም አላህ ስብሐነሁ ወተዓላ የአንድ እህታችሁ አይብ በሰትራችሁ አይ አይብ አይ እንደዚህ ነገርማ እንትን አልልም ካላችሁ አላህ ስብሐነሁ ወተዓላ የኛ አይብ የሚሸፍንልን አንድ አላህ ነው። አላህ ይጠብቃችሁ። እናንተም በድዋ ሁሉም በድዋ እንተዋወስ እንዴ። በጣም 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 ባለፈ ህፃን ልጅ ያያችሁ እንዲህ አድርጎ ደፍሮ እንደዛ አድርጎ በእንደዚህ ነገር ሞተች ሲባል ሁላችሁም ተቃጠላችሁ። አደባባይ የትም ብታዩ የትም ብትገቡ ያቺ ልጅ እንዴት አድርጎ ይገደል እንጂ እንደዚህ ተደፍራ ምናምን ብላችሁ ብዙ ነገር ነው እንትን ያላችሁ። ይሄ እስኪ አውሬ ነው እንጂ ሰው በሰው ስምስ እንዴት ይጠራል? እስኪ በማህፀኗ እስኪ ምንድን ነው በሰውነቷ ምንድን ነው ለቃቅሞ ወስዶ ሞት። እኔ የምላችሁ ነገር አንድ ሰው ታሞ በስነ ስርዓት ከቤተሰቦቹ ሐኪም ቤት በቃ ባላችሁ ነገር ሰበብ አድርሳችሁ ባላችሁ ነገር እንደዚህ ያደረጋችሁ ሰው ሞተ ብሎ ሰው እየየ ሲል ባለፈ ብያችኋለሁ። በሳምንት ሳምንት አልሞላለ ልክ የሰላት የመስጊድ እወጣለሁ ሲል ነው በጩቤ በዛ ወቅቱ የገደሉት። ግን ቅያማ መድረሱ በእንደዚህ እንደዚህ ነገር እንትን ለምን ጭልም ይልብናል? ሰው ራሱ በራሱ ድሮ እንስሳት እንጂ ሰው እስኪ ስታስቡ ሰው እንደዚህ ሰው በሰው አምጥቶ እጁ ላይ ገድሮ እንደዚህ ያህል አደረገ፣ ገደላት፣ ገደለው። ደግሞ ሰው ሁሉም አልለመደም ብላችሁ ነው? በቃ የተለማመደ የሆነ ነገር እንትን ይሄ ያክል እንትን ይለዋል ብላችሁ ነው? አላህ ከእንደዚህ ነገር ይጠብቃችሁም ይጠብቀንም። በውስጥ ያላት እቃ እኔማ በቃ ማህፀኗ ምን ማለት በጣም እንትን ብሎ ሸመቃ የሆነ ነገር እንትን ብሎኝ ነው እንትን ያልኩት። ደግሞ አንድ የሚገርማችሁ ነገር እቺ ሴት እስኪ በአሁን ጊዜ ሴት እኛ ያው ሁሉም ወንድ እኩል ነው ወይ ልትሉ ትችላላችሁ። ግን እንደዚህ ፈርተን እንደዚህ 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 ነገር social media ቤትም ቦታ እንደዚህ አይተን እኛ ትዳራችን እንዴት እንሆናለን? ከባላችሁ እስኪ አላህ ስብሓን ወተዓላ በሊካሽን የሰጠሽ ባልሽ እንዲሆነሽ በማታ አላህ ስብሓን ወተዓላ እሱ ያያል እንጂ ማንም ምንም ያፈቀረሽ ወንድ ስንት ገበናሽን የሚጠብቅልሽ ስንት እስኪ እናቶቻችን ደርሶ እኛ ስንት ነገር የሆነ ነገር አሁን ምን መጣ? እስኪ እቺ እህታችን አሁን ባሌ ነው ብላ አቅፋ በተኛችበት እሱ ስልኩ ሲይዘው ግን አላህ ይፈርህ በቃ ችላ እያለ ያው በዛ የቅያማ የዛ ጭንቁ አሳየዋለሁ ብሎ ነው። እሷ ገላዋ እንደዛ ልብስ አውጥታ ባሌ ነው ብላ ስትቀርብለት እሱ ቀረጻ ውስጥ እዛ ጋር ስልኩ አስቀምጦ እንደዚህ አድርጓት እንኖራለን። አሁን ኖሮ ምን አይነት ነው? ሴት ልጅ በአሁን ጊዜ በቃ ከባሏ እንዴት ሆና እንዴት ሁሉም ወንዶች ናቸው ወይ ልትሉ ትችላላችሁ። ምን ጊዜ ደረስን? ወይ ወቀሳችን፣ ወይ ወቀሳ። አይ ሞት ብያችኋለሁ። ሞት በትክክል በቤተሰቦቻችሁ ጀናዛችን በትክክል ታጥቦ በትክክል ተሸኝቶ የአላህ ቤት ገብቶ ተሸኝቶ እሱም ሞተ ይባላል። በፊት የሞቱ ሰው አላህ ሀቲማችን ያሳምርልን። አላህም መጨረሻችን ያሳምርልን። ያ ረቢ ሞታችን በሸሃዳ መኖራችን በኢባዳ። ያ አላህ ምን አይነት ጊዜ ነው ደረስን? በጣም ያሳዝን ነገር። ልጅቷ እንደዚህ አድርጎ እንደዛ ያው በምን ነገር ያው የጊዜው ነው ወይም እንደዚህ ነገር አድርገህ አምጣሉት። ያቺ ልጅቷ ምንም የምትጠየቅ ነገር የለም ብሎ ነው እንዲህ ነገር ያደረገ። ምን አይነት ይመስላችኋል? አላህ ይጠብቃችሁ እህቶች። በጣም ያሳዝን ነገር ነው። አላህ ከእንደዚህ ነገር መስማትም ማየትም በጣም እንትን ይላል። ግን ያው አንድ ሰው ትምህርት ይወስድበታል። እህቶቼ ትዳር ስትይዙ ከቤተሰቦቻችሁ ፈቃድ አድርጋችሁ የአላህ ፍራቻ የፈጣሪው ፍራቻ ያለበት ያንቺ ያንቺ ውዴታ እንደዚህ ሊጫወት እንደዚህ ለመሆን
አምስት ኩሉ ቢድዓቲን ضላላ ፈጠራዎች ሁሉ ጥሜት ናቸው።
ምንድን ነው የሚሰማት?
ቢስሚላህ ራሕማን ራሒም። አምስት ኩሉ ቢድዓቲን ضላላ ፈጠራዎች ሁሉ ጥሜት ናቸው።
የሚሰማ ነገር እጅግ በጣም
ቢስሚላህ ራሕማን ራሒም።
ሁላችሁ ኢንሻአላህ ከጎን የሆናችሁ አላህ ከጎናችሁ ይሁን። እኔም እመጣለሁ ኢንሻአላህ። ሰላማችሁ ያብዛልኝ። ወሰላም አለይኩም ወራህመቱላሂ።